የታደሉ ነፍሶች። ዛሬ የኃይሌ ገብረስላሴ ህንፃ የከለላት አጎዛ ገበያ የስደተኞች መንደር ባስመሰላት እዚህም እዚያም የተዘረጋ የላስቲክ ድንኳን ውስጥ የሸሸገቻቸውን ሸቀጦች ሸክፋ ገዢና ሻጭ ስታስተናግድ ኖራለች። ከረቡዕና ቅዳሜ ውጪ እንደ ተወረረ ከተማ ረጭ ብላ የምትከርመውን አጎዛ ብዙዎች የድሃ እስትንፋስ ብለው ይጠሯታል። አጎዛ ውስጥ ከጥራጥሬ እስከ ፍራፍሬ፣ ከእህል ዘር እስከ አትክልት፣ ከአልባሳት ለማገዶ እስከሚሆን ኩበት የማይሸጥ ነገር የለም። በተለይ አውደ ዓመት የአጎዛ ገበያ ድምቀት ነው። ሁሉም የየአቅሙን ወደሚሸምትባት የየኪሱን ወደሚያገኝባት አጎዛ ብቅ ስለሚል የሚፈጠረው ግርግር የበዓሉን ድባብ በራሱ መንገድ ይስለዋል። ግንፍሌ ወንዝ በተራው አጎዛ ገበያን በንቀት የጎንዮሽ እያየ በጋው ሙሉ ለገበያተኛና ሻጩ እግር መታጠቢያ የምትሆን የጭልጭል ውሃውን እነሆ በረከት ይላል። የሐምሌና ነሐሴ ክረምት ሲገባ ደግሞ በጎርፍ እያጥለቀለቀ አጎዛ አንዱን ገበያተኛ እስክትገብርለት ድረስ ያስጨንቃታል። ኃይሉን አሳይቷት ያላትን ሰብስቦ ይዞ እየደነፋ ጥሏት ያልፋል። እንደገና በጋ ሲገባ አጎዛ ገበያም አቧራዋን እያቦነነች ታዳሚዋን ታስተናግዳለች። ይህች ትንሽ ገበያ አጎዛ በምታህል ስፋቷ ላይ ተዘርግታ ስታገበያይ ዘመናትን አስቆጥራለች። በገበያው በስተ ምዕራብ ሻገር ብሎ ካሉት የአካባቢው ነዋሪ ቤቶች በአንዱ ውስጥ ሀና ትኖራለች። የወጣትነት ክልል መባቻው ላይ የምትገኘው ሀና እንደ እናት ካሳደጓት አክስቷ ጋር ነው የምትኖረው። አንድ ወቅት ላይ ከሆነ ሰው ጋር ተወዳጅታ ከአጎዛ ሰፈር ርቃ ነበር። ቤቱ ገብታ ትንሽ የቆየች ጊዜ አክስቷ ወንድ ወዳ ጥላኝ ሄደች ብለው ተቀይመዋት በራፋቸው እንዳትደርስ ወስነው ነበር። መሀንነታቸውና አብሯቸው የሚኖር ሰው ያለመኖሩ ሀና ጥላቸው ስትሄድ ብቸኝነትን ለመቋቋም ፈተና ሆኖባቸው ቆይቷል። በመጨረሻ የጀመረችው ፍቅር ውል መያዝ ሲያቅተው የነበራት አማራጭ አክስቷን ለምና መመለስ ነበር። ከ6 ወር ቆይታ በኋላ ተመልሳ የመጣችው የእህታቸው ልጅ ጎረቤታቸውን አማላጅ ስትልክባቸው ሆዳቸው መጨከን አልቻለምና ተቀበሏት። ከዚያን ጊዜ ጀምሮ ነው ሀና ለወንዶች ያላት አመለካከት የተቀየረው። ለመንፈቅ አብራው ከቆየችው ሰው ጋር ባሳለፈችው ጊዜ ፈጽሞ ደስተኛ እንዳልነበረች ላክስቷ ነግራቸዋለች። ወዳው ወደ ቤቱ ተከትለዋለችና ሲበድላት ለጥቂት ጊዜ ካፈርኩ አይመልሰኝ አይነት ደስተኛ መስላ ለመታየት ሞክራ ነበር። ዕለት ከዕለት የሚገጥማት ንዴትና ብስጭት ግን የውስጧን ደብቆ መቆየት አልተቻለውምና ፊቷ ላይ ያሳብቅባት ጀመር። ከ6 ወር በላይ መቋቋም አልቻለችም። የመጨረሻ ምርጫዋ ወደ አክስቷ መመለስ ብቻ ነበርና ይህንኑ አደረገች። የፍቅረኛዋ በላዩ ላይ ሴት ይዞ መታየትና ሲሻው እያደረ ሲሻው እየከረመ መምጣት በዚህ ላይ እንድትቸገርና ተማራ እንድትሄድ ብሎ ያለምንም ወጪ ቤቱን ብቻ ትቶላት መጥፋቷ አማሯት ነው ይህንን የወሰነችው። ይህ ሰው ሌላ ወንድ እንዳታምን አድርጓታል። ለፍቅር ያላትን አመለካከትም አንሻፎባታል። የልቧን በር ዘግታ ዳግም ሰው ወደ ሕይወቷ ላለመቀላቀል እየተጠነቀቀች ነበር 5 ዓመት የዘለቀችው። ሀና አሁን የ30 ዓመት ሴት ናት። አክስቷ አጎዛ ገበያ ላይ ያላቸውን መደብ አልፎ አልፎ ትሰራበታለች። እሳቸው ሲታመሙ ወይም በሆነ ምክንያት ገበያ መውጣት ሳይችሉ ሲቀሩ ነው የምተካቸው። ስራ ለማግኘት ያደረገችው ጥረት አልተሳካላትም። ትምህርቷንም ከ8ኛ ክፍል ነው ያቋረጠችው። ቤት ውስጥ ነው የምትውለው። በዚህ ወቅት ነበር ብዙ ጊዜ ሸቀጥ ለመግዛት ወደምትሄድበት የሰፈሯ ሱቅ አካባቢ ከተከራየ አንድ ጎልማሳ ጋር የተዋወቀችው። ላለፉት ብዙ ዘመናት ከሰላምታ በቀር ከአንድም የሰፈሯ ወንድ ጋር የጠበቀ ግንኙነት ኖሯት አያውቅም። ይህ ሰው ግን የዚችን ልጅ ውሳኔ ሊሰብረው ቀርቧል። ከ5 ዓመት ብቸኝነት በኋላ ከአንድ ወንድ ጋር የልብ ጓደኛ ለመሆን የመጀመሪያዋ ሆነ። 1994 ዓ.ም. መግባባታቸው ሲጠነክር ፍቅረኛሞች እንዲሆኑ ጠየቃት።
ይህ ጥያቄ ደግሞ ያለፈ ቁስሏን ነበር ያስታወሳት። ሰታ ያልተመለሰላት ንጹሕ ፍቅር፣ መስዋዕትነት ከፍላ ከምንም ያልተጣፈላት ውለታዋ፣ ተደብድባ ስብዕናዋ ተዋርዶ መርጣው በሄደችው አፍቃሪዋ የታማኝነትን ወግ አጥታ ነው ወደ ቤቷ የተመለሰችው። በዘወትር ቡጤ ፊቷ እያበጠ በባዶ ቤት የምትበላውን አጥታ እያለቀሰች ነው የፍቅሯን ምላሽ የተቀበለችው። ነጸረ ያቀረበላት የፍቅር ጥያቄ ልቧን ወደኋላ ወሰደው። ጥርጣሬ በውስጧ ቢነግስም ወደፊት ለዘወትር ብቻዋን መኖር እንደማይቻላትም አስባለች። ወጣትነቷ አሻራውን ትቶ ሊያልፍ ሲያስጠነቅቃት ጥሏት ሊነጉድ መሆኑን ስታውቅ ዘመኖቿን ለብቻዋ የመግፋትን ሀሳብ ከውስጧ እንድታወጣ ሕሊኗ ይጨቀጭቃታል። ይህንን የየዕለት ሀሳቧን የሰፈር ጓደኛዋ ለሆነችው ዓለም ደጋግማ ነግራታለች። በዚህ አጣብቂኝ ውስጥ እያለች ነው የነጸረን ጥያቄ ማብሰልሰል የጀመረችው። ነጸረ በአንድ የግል ድርጅት ውስጥ በሹፌርነት ተቀጥሮ ይሰራል። ጥሩ ገቢ ያለው፣ ብዙ ጊዜውን የሚያሳልፈው በስራ ምክንያት በየክልሉ ነው። ጎልማሳ ነው፣ ብቻውን ይኖራል። በአንድ ወቅት ትዳር መስርቶ መጨረሻ ላይ ነገሮች በተቃራኒ አቅጣጫ መጓዝ በመጀመራቸው ትዳሩን የፈታ ሰው ነው። ከቀድሞ ሚስቱ ሁለት ልጆችን ወልዷል። ዛሬ እነዚህ ልጆች የሚኖሩት ከእናቱ ጋር ነው። ነጸረ ከሚስቱ ጋር የረር አካባቢ ይኖር በነበረበት ወቅት ጥሩ ሕይወት ነበር ያሳለፈው። በህጋዊ መንገድ ጋብቻቸውን ከፈጸሙና ሁለት ልጆች ከወለዱ በኋላ በተገናኙ በ4 ዓመታቸው በመካከላቸው ነገር ተፈጠረ። ረጅም ጊዜውን ለስራ በሚሄድባቸው ክልሎች የሚያሳልፍ ሰው እንደመሆኑ አዲስ አበባ ሲመጣ አልፎ አልፎ ስለ ሚስቱ በጆሮ ሽው የሚሉ አሉባልታዎች እያደር ውስጡን እየቦረቦሩትና እያሸነፉት መጡ። ሚስቱ በተላላኪነት ከምትሰራበት የመንግስት መስሪያ ቤት ውስጥ አንድ ሰው ወሽማለች ተብሎ ተነግሮታል። ይህንን ለማጣራት ሞክሮ በየትኛውም መንገድ የመረጃውን ትክክለኛነት ለማረጋገጥ አልቻለም። በዚህ የተነሳ የምቀኛ ወሬ ነው ብሎ ንቆ ትቶት ነበር። እሷም እርሱን ለመለያየት የተጠነሰሰ ሴራ መሆኑን ነግራው ተማምነው ተዉት። አንድ ቀን ግን ለስራ ከሄደበት ክልል ሲመለስ በጣም መሽቶ ስለነበር ሌሊቱን ለማሳለፍ ደብረ ዘይት ቆመ። ልቡ ግን ፈጽሞ እዚያ ማደሩን አልቀበላለው። ያለ ወትሮ ለሚስቱ መምጣቱን አልነገራትም። በድንገት መድረስ ነበር የፈለገው። እናም አደረገው። ከምሽቱ 3 ሰዓት ከደብረ ዘይት ተነስቶ 4 ሰዓት ተኩል ላይ ቤቱ ደረሰ። መኪናውን አቁሞ ቤት ገባ። ሁለቱም ልጆቹ ተኝተዋል። ሰራተኛዋ ቁጭ ብላ ቴሌቪዥን ታያለች። ሚስቱ የለችም። ጠየቃት። እስካሁን ከስራ እንዳልገባች ነገረችው። ቁጭ አለና ሰራተኛዋን አወጣጣት። ሚስቱ እሱ በሌለበት ቤቱ ደስ አይለኝም እያለች field ሲወጣ ብዙ ጊዜ ውጭ እንደምታመሽ ነገረችው። የተነገረውን ወሬ በማመንና አለማመን መሃል ሆኖ ነገሩን ማረጋገጥ ፈለገ። ለሰራተኛዋ ቤት ቁጭ ብላ እንድትጠብቀው ነግሯት መኪናውን ይዞ ወጣና ጥቂት ራቅ ብሎ ጨለማ ውስጥ ቆመ። ከግማሽ ሰዓት ቆይታ በኋላ አንድ የመንግስት ታርጋ ያለው ላዳ መኪና በራቸው ላይ ሲቆም አየ። ነጸረ ልቡ ጠረጠረ። ከዚህ ቀደም ሚስቱ መስሪያ ቤቷ ይዛለች የተባለው ውሽማ ሹፌር ነው መባሉን አስታወሰ። የቆመው መኪና ውስጥ እሷ ልትኖር ትችላለች አለና ከደቂቃዎች በኋላ መኪናውን አስነስቶ ድንገት መብራቱን ላዳ መኪናዋ ላይ ለቀቀባት። ይሄኔ አይኑ ያየው እውነት ከቁጥጥር ውጪ እንዲሆን አደረገው። ሚስቱ በዚያ ሹፌር ከንፈር ላይ ተለጥፋ ነበር የደረሰው። በዚህ ወቅት ነበር ወርዶ የሰውየውን መኪና መስኮት በቡጤ የሰበረውና ትንቅንቅ የገጠሙት። እሷ ኡኡታዋን ለቀቀችው። ጎረቤት ተሰበሰበ። በአደባባይ ያደረገችውን ለሕዝቡ ነገረላት። በስንት ግልግል ከሰውየው ጋር ተላቀቀ። ከዚያ በኋላ አልቆየችም። በጨለማ ውስጥ ሄደች። እሱም ቤቱ ገብቶ እህህ ሲል አደረ። እህል ውሃቸው በዚህ ተቋጨ። የዛሬ 4 ዓመት ከሚስቱ ጋር ዳግም የተገናኘው የጋብቻ ውላቸውን ለማፍረስ ፍርድ ቤት የሄደ ጊዜ ነው። በሁለቱ ስምምነት ልጆቹን የመንከባከብ መብት ተቀበለና ለእናቱ ሰጥቶ የነበረበትን ሰፈር ለቆ ወጣ። አጎዛ ገበያ አካባቢ መኖር ከጀመረ እነሆ 4 ዓመታት ተቆጠሩ። ሀና ነጸረ የነገራትን ይህን ሁሉ ታሪክ ስታወራ በሐዘን ስሜት ውስጥ ሆና ነው። ይህ ባመኑት የመከዳት የጋራ ጠባሳቸው ለሁለቱ በቀላሉ መቀራረብ ምክንያት ሆነ። የአካባቢያቸው ሰው ሳያውቅ ሩቅ ቦታ እየተገናኙ ፍቅራቸውን በድብቅ ጀመሩት። አልፎ አልፎ ምሽት ላይ ቤቱ እየመጣች ተጫውታ ትመለሳለች። ባህሪውና እርጋታው ከምታውቃቸው ወንዶች ተለይቶባታል። በዚህ ላይ የፍቅር ቁስለኛ የመሆኗ ነገር በሕይወቷ ውስጥ የጣለባትን ያለማመን ጠባሳ፣ እሱም የሕይወት ልምዶ የተወበትን ሴትን የማናናቅ ባህሪ ቀስ በቀስ ለመቀየር በመቻላቸው ተደስታለች። የልጆች አባት መሆኑ በፍቅር ሕይወታቸው ውስጥ ሊፈጥር ይችላል ብሎ ያሰበውን ሳንካ ሀና ፉርሽ አድርጋለታለች። አንተንና ያንተ የሆነውን ነገር ሁሉ ለመቀበል ተዘጋጅቻለሁ አለችው። ፍቅር እንዲህ ተጀመረ። አክስቷ ድሮም ለሀና የሚመኙላት ምራቅ ዋጥ ያደረገ ሰው ነበርና ይህ ሰው ለልጃቸው በመገኘቱ ደስ ብሏቸዋል። ልጆቹን ከእናቱ ጋር አምጥቶ ከእነርሱ ጋር ለማኖር የነበረውን ሀሳብ ለሀና ሲያጫውታት በደስታ ነበር የተስማማችለት። 1995 ዓ.ም መስከረም ወር አጋማሽ ላይ መጠነኛ ዝግጅት ተደርጎ የእሱና የእሷ ጓደኞች ባሉበት፣ ጎረቤት በተጠራበት፣ የአካባቢው ሽማግሌዎች በተገኙበት ተፈራርመው በልማዳዊ ጋብቻ አብሮነታቸውን አጸደቁ። የትዳር ዘመን በሚያስደስት ስሜት እያለፈ ነው። ሀና ለነጸረ ልጆች የእናት ፍቅር ትሰጣቸዋለች። በተለይ ሴቷ ልጅ ሀንዬ እያለች ስለምትጠራት ልቧ ይንሰፈሰፍላታል። የእነዚህ ልጆች ስሜት እንዳይጎዳ አስፈላጊውን ጥንቃቄ ታደርግላቸዋለች። ይህ ጉዳይ ደግሞ ለነጸረ ደስታን ፈጥሮለታል። ደስታችሁ ይብዛ ሲላቸው ሀና ጸነሰች። የሁለቱን ፍቅር የሚያጽናና ልጇን ከነጸረ ልጆች ጋር በስጋ ሊያዛምድላት የሚችል ሰንሰለት ስለተፈጠረላት ደስ ብሏታል። ለእርሷ በኩር ለእርሱ ደግሞ ሶስተኛ የሆነች ልጅ ተወለደች። ቤተሰቡ ላይ አንድ ሴት ልጅ ተጨመረች። ሀና የአንዲት ሴት ልጅ እናት ከሆነች 3 ወራት አለፉ። የአዲሲቱ ሕፃን መምጣት ለቤተሰቡ ደስታን ፈጥሯል። 1996 ዓ.ም መጨረሻ ላይ የልጅቷ የመጀመሪያ ዓመት የልደት በዓል ሰሞን ነጸረ በቋሚነት ወደ አዲስ አበባ ተዛወረ። ከቤተሰቡ ተለይቶ መኖር የሚፈጥረውን ክፍተት ለመድፈን ሁነኛ መንገድ ከፈተለት። በሚሰራበት የመንገድ ኮንስትራክሽን ድርጅት ዋና መስሪያ ቤት ለስራ የሰጠውን ላንድ ክሩዘር ቶዮታ መኪና ይዞ ቤተሰቡን ከከተማ ወጣ እያደረገ ማዝናናትንም ልምዱ አደረገው። በዚህ ቤትና በዚህ ትዳር ውስጥ ደስታ ሰፍኗል። መስከረም ወር 1997 ዓ.ም። ነጸረ ጠቅልሎ ወደ አዲስ አበባ ከገባ ጀምሮ ደስታው አብሮት የቆየው ለጥቂት ወራት ብቻ ነበር። ቀስ እያለ ጸባዩ መቀየር ጀምሯል። በጊዜ ቤት መግባቱን እየተወ እያመሸ መምጣት ጀመረ። የነጸረ ቤቱን ጥሎ ውጭ ማምሸት ያልተለመደ ነገር ስለነበር አስጨንቆኝ ነበር ትላለች። ነጸረ የሚያመሸው በተለይ እሷ ከማትወደው አንድ ጓደኛው ጋር መሆኑን ስታውቅ ደስታ ይርቃታል። ይህንን ሰው ፈጽሞ አትወደውም። ነጸረን የሚያባልገው እሱ ነው ብላ ታስባለች። በጤነኛ አእምሮ የወጣው ባሏ ማታ የሚመለሰው ጠጥቶና ሰክሮ ነው። ከጊዜ ወደ ጊዜ መነጫነጭና የሚሰጣትን የወር ወጪ መቀነስ ጀመረ። ልትመክረውና ልታናግረው ስትሞክር ይስቅባታል። በጤነኛ አእምሮ ማለዳ ላይ ልታናግረው ስትል ስራ አለብኝ ብሎ ይወጣል። ይህ ጉዳይ የማትቋቋመው ብስጭት ውስጥ ከተታት። አልፎ አልፎ ጥፋተኝነቱ የተሰማው መሆኑን አምኖ ይቅርታ ይጠይቃታል። ከጥቂት ጊዜ በኋላ ግን ተመልሶ ያው ይሆናል። ቀስ በቀስ ውጪ ማምሸቱ ወደ ማደር ተለወጠ። ይሄኔ ሀና የመከዳት ስሜት ገባት። ለወዳጅ ዘመዶቹ ነግራ አንድ በሉኝ አለች። ውጪ የማድር የሚመስላት ስላልነገርኳት እንጂ ለስራ ጉዳይ ከአዲስ አበባ ወጥቼ ነው ብሎ የቀረበበትን ክስ አስተባበለ። እየዋለ እያደረ በወንድ እንደሚጠረጥረኝ እየተናገረ ረበሸኝ። በተለይ ጠጥቶ ሲመጣ እኔ ክፍለ ሀገር በነበርኩበት ጊዜ ምን ታደርጊ እንደነበር ደርሼበታለሁ እያለ የምሬት እንባ ያስለቅሰኝ ጀመር ትላለች። ከውስጧ ሰላም ጠፋ። አንድ ቀን የተለመደውን ያለመተማመን ጉዳይ አንስቶ ነገር ሲጀምራት ተቆጣች። ዲቃላህን አቅፌ የተቀመጥኩት ደህና ሰው መስለኸኝ ነበር አልኩት ትላለች። እሱም ጠንከር ያለ ምላሽ ሰጣት። ከፈለግኩ እኮ እናታቸውን አምጥቼ ልጆቿን እንድታሳድግ ላደርጋት እችላለሁ ብሎ አበሳጫት። ሌሊቱን ሙሉ ስታለቅስ እንዳደረች ይናገራል። ምናልባት ይህ ንግግሩ ከውስጧ ፍቃ የማታወጣው ነገር ሳይሰንቅርባት አልቀረም። ነጸረ ውጭ የሚውለውና የሚያድረው ከቀድሞ ሚስቱ ጋር ነው ብላ እንድጠረጥረው አደረጋት። ባልና ሚስቱ ተኮራረፉ፣ አልጋ ለይተው እስከ መተኛት ድረስ። 1997 ዓ.ም። ያቺ ጠባብ ባለ ሁለት ክፍል ቤት ደስታ በራቀው ቤተሰብ ቀዘቀዘች። ፍቅርና የልጆች ጫጫታ የፈጠረባት ሐሴት ጓዙን ጠቅልሎ የተሰናበታት እስኪመስል በረዶ ሆናለች። ነጸረ ከቤት ከወጣ 3 ቀን አልፎታል። ስልክ ደውሎ ደህና መሆኑንና ለስራ ክፍለ ሀገር ስለተላከ መሄዱን ነገራት። እንደ ነገሩ ሰማችሁ። ጥቅምት 20 ቀን 1997 ዓ.ም ምሽት ላይ ነጸረ መኪናውን ይዞ ወደ ቤት መጣ። የዚያን ዕለት ምንም አልጠጣም ነበር። ከሀና ጋር የመኮራረፋቸው ጉዳይ ያስጨነቀው የመሰለው ዛሬ ነው። እራት መብላት አልፈለገም። ልጆቹን ሲያጫውት አምሽቶ ሲተኙለት ሊያናግራት እንደሚፈልግ ነገራት። ይህኔ ውስጧ የታመቀውን ብስጭት አወጣችው። አስቀድማ ጮኸች። ከነገ ጀምሮ የቀድሞ ሚስትህን ይዘህናና ቤቱን ተረከበኝ፣ እኔ ልጄን ይዤ አክስቴ ጋር እመለሳለሁ አልኩት ትላለች። ነጸረ ሊያሳምናት ሞከረ። ፈጽሞ የልጆቹን እናት አይቷት እንደማያውቅና ባል ማግባቷን መስማቱን ጭምር ነገራት። አልተስማሙም። በማግስቱ በጠዋት ከቤት ወጣ። የተመለሰው ምሽት ላይ ነው። ሰክሯል። በንግግራቸው ተካረሩ። በጥፊ መታት። ገፍትሮ አልጋ ላይ ወረወራት። ክፉ ቃል ተነጋገሩ። ጥቅምት 22 ቀን 1997 ዓ.ም። ነጸረ በጠዋት ተነስቶ ወጣ። ጎረቤቷ ቤተ ክርስቲያን እንድትሄድ ብትጠራትም ሀና ለመሄድ ፈቃደኛ አልነበረችም። ተኝታ ረፈደች። ነገር ሁሉ የጨለመባትና ተስፋ የቆረጠች መሰለች። ነጸረ ከምሽቱ 4 ሰዓት ላይ መጣ። የተለመደው ንዝንዝ ተጀመረ። አሁንስ ከአንቺ ጭቅጭቅ ውጪ ባድር ይሻለኛል አለኝ ትላለች። የቀድሞ ሚስቱን አነሳችበት። አትጥሪያት፣ ባንቺ አፍ መጠራት የለባትም አለኝና ጧ ብሎ ተዘርግቶ ተኛ ትላለች። እሷ ደግሞ ግድግዳው ላይ ተለጥፋ እንቅልፍ ባይኗ አልዞር ብሎ ሌሊቱ ገፋ። ቅናት ውስጧ ገብቶ ያገላብጣት ጀመር። ከሌሊቱ 10 ሰዓት ሲሆን የነጸረን ያለ ሐሳብ ተዘርግቶ ማንኳረፍ ስታይ ተበሳጨችና ተነሳች። ያ የምትወደው ባሏ አልመስላላት። ያን ክንዱን ለሌላ ሴት ትራስ ሲያደርገው ታያት። የሌላ ሴት ጠረን የሸተታት መሰላት። አልጋው ስር ጎንበስ ብላ ከወፍራም ብረት የተሰራውን የቡና ዘነዘና አነሳች።
ጭንቅላቱን ከኋላ መታችው። ያለ የሌለ ኃይሏን ተጠቅማ እመር ብሎ ተነሳ። ሚዛኑን መጠበቅ ስላልቻለ አንዴ በኃይል ጮሆ አልጋው ላይ ተዘረረ። አንሶላው በደም ራሰ። በጩኸቱ የነቁት ልጆቹ መላቀስ ጀመሩ። ጎረቤቶች ነገሩን ሰምተው በሩን ያንኳኩ ጀመር። ሀና ዘነዘናውን በእጇ እንደያዘች በሩን ከፍታ ቆመች። ራሷን በእጇ ይዛለች፣ ታነባለች። አከራይዋ የነጸረን በደም መበከል ሲያዩ ጮሁ። እሱ አይኑን ጣራ ላይ ሰክቶ ላይ ላይ ይተነፍሳል። ከግማሽ ሰዓት በኋላ የፖሊስ አምቡላንስ መጥቶ እሷን ወደ ጣቢያ እሱን ወደ ሆስፒታል ወሰዳቸው። ሚኒሊክ ሆስፒታል የገባው ነጸረ ግን ወር ሙሉ ሕሊናውን ስቶ ቆየ። እህቱ ነበረች አስታማሚው። ደም ወደ ውስጡ ፈሶ አንጎሉ ክፉኛ በመጎዳቱ የሕክምና ባለሙያዎች ቢረባረቡበትም ሕይወቱን ከዚህ በላይ ማቆየት አልተቻላቸውም። ስቃዩ በርትቶበት ሕይወቱ አለፈ። ሀና ወደ እስር፣ ነጸረ ወደ መቃብር። አባትም እናትም ያጡት ሕፃናት ወደ አያታቸው ሲመለሱ የሀናን ሴት ልጅ አክስቷ ተረከቧት። ቤቱ ተዘጋ። ያልታደሉት ነፍሶች የመጨረሻ ዕጣ ባልተረጋገጠ ጉዳይ ነፍስ ማጣት ሆነ።